ማወሽ ግርማ ነኝ። አብራችሁን ቆዩ። በአፍሪካ ዋንጫ ማጣሪያ ጳጉሜ 4 ከሴራሊዮን ተጫውቶ ወደ አሸናፊነት የተመለሰው የኢትዮጵያ ብሔራዊ ቡድን በቀጣይ ደግሞ ከኬንያ አቻው ጋር ይጫወታል። ጨዋታው መስከረም 30 በባህር ዳር ከተማ ባህር ዳር ዓለም አቀፍ ስታዲየም ሊካሄድ መርሃ ግብር ተይዞለታል። ለዚህ ጨዋታ ዋሊያዎቹ እዛው ዝግጅታቸውን ይጀምራሉ ተብሎም ይጠበቃል። ዝግጅቱና ጨዋታው ከባህር ዳር ወደ አዲስ አበባ ተመልሷል የሚሉ መረጃዎች እየወጡ የነበረ ቢሆንም የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝደንት ዛሬ በስልክ ባደረሱን መረጃ መርሃ ግብሮቹ በተያዘላቸው ባህር ዳር እንደሚቀጥሉ አረጋግጠዋል። ብሔራዊ ቡድኑ ዝግጅቱን ለመጀመር ወደ ባህር ዳር ዛሬ ሊያደርገው የነበረው ጉዞ ግን ላልታወቀ ቀን መራዘሙን የፌዴሬሽኑ ጽሕፈት ቤት ኃላፊ አቶ ሰለሞን ገብረስላሴ ገልጿል። መቼ ሊሆን እንደሚችል በመጪዎቹ 3ና 4 ቀናት ውስጥ እንገልጻለንም ብለዋል። ሽረ እንዳ ስላሴ እግር ኳስ ክለብ ዘንድሮ ፕሪሚየር ሊጉን ከተቀላቀሉ ሶስት ቡድኖች መካከል አንዱ ነው። ለሊጉ ቅድመ ዝግጅት መስከረም 10 ተጫዋቾችን በማሰባሰብ እንደሚጀምር ገልጿል። ነገር ግን የወጣው መርሃ ግብር በቂ ዝግጅት ለማድረግ ችግር እንደሚሆንባቸው የክለቡ አሰልጣኝ ዳንኤል ፀሐዬ በስልክ ለኢቲቪ ስፖርት አስተያየታቸውን ሰጥቷል።
ነው። አሁን በቅርቡ ስለሆነ ልጆቹ እረፍት ላይ ነው የሚገኙት። ገና ከ2 ቀን በኋላ ነው ልጆቹ የሚሰባሰቡት። ከዛ በኋላ ነው ወደ ዝግጅት የምንገባው እና በዝግጅቱ ጋር ያለው ነገሮች ገና ናቸው ማለት እችላለሁ። ቅሬታ ግድ እኛም አቅርበናል። እንደ ቡድን ቅሬታ የራሳችን መንገድ አቅርበናል። ምክንያቱም በእግር ኳስ ግዴታ ከውድድሩ በኋላ ነሐሴ ጀምረን ነሐሴ ነው የጨረስነው almost። ከውድድር በኋላ ደግሞ ተጫዋች mentally physically ማረፍ መቻል አለበት። በቂ የሆነ እረፍት ካልወሰደ መሀል ላይ ሌላ ችግሮች ይመጣሉና ለቡድኑ በጣም አስቸጋሪ ነው የሚሆነው። ለፍተን እንደመጣንበት ሁሉ ወደ ታች መውረድም በዛ ልክ ሊሆን ይችላል እና የልጆቹ ጫና ውስጥ ናቸው። Mentality ም በጣም ማረፍ አለባቸው። ካልሆነ fed up የመሆን አጋጣሚ ሊፈጠር ይችላል በቡድን እና እኛ እንደ ጥያቄ ጠይቀናል። ውድድሩ እንደዚህ መገፋቱ እኛ የምንፈልጋቸው ተጫዋቾች ማግኘት አልቻልንም። ምክንያቱም እንደምታውቂው ፕሪሚየር ሊግ team ኦች ዝግጅት ጀምረው እያሉ እኛ ውድድር ላይ ገና ነበርን እና የምንወዳደረው ደግሞ ከነሱ ጋር ነው። እኛ የምንፈልጋቸው ተጫዋቾችም በቂ የሆነ ተጫዋች ማግኘቱ በዚህ ሰዓት በጣም አስቸጋሪ time ነው ያለው። እኛ ራሳችን በሊጉ team ኡ በሊጉ ጥሩ ተወዳዳሪ ሆኖ አቆይተን ነው ለቀጣይ አመቶች መነሻ የሚሆንበት መንገድ ነው እያዘጋጀን ያለ።